አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የዋረዋ የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የዋረዋ የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን አለት ጠርበን።
ሰላም ዮናስ፣ እንዴት ነህ?
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት
ወይ ፍቅር ያሸንፋል። እንዴት ነህ?
አማራነትን ተላብሰን አማራነትን ተኩለን ነፃ
ሰላም ወገኖቼ፣ አማራነት ብሩኬ እንዴት ነሽልኝ?
ነፃ ህዝቦች
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ
ቲጂ ሰላም አማሮች እንዴት ናችሁ? ሰላም ለሁላችሁ።
አማራነትን ተላብሰን
እሙዬ እንዴት ነሽ? ሰላም አማራ hi።
ነፃ ህዝቦች እንደነበር
ሰላም እንዴት ነሽ? ሰላም ብያለሁ።
እንሆናለን። ከሀገር ዘርፈን ቅርስ አውድመን
የማንከብር የማንለማ
ደግ ህዝቦች ባለራዕይ
ደህና ነኝ። እንዴት ናችሁ? አዎ ሰላም ጤና፣ ፍቅር ያሸንፋል። እንዴት ነህልኝ? እንኳንም አማራ ሆናችሁ፣ እንኳንም አማራ ሆንክ። ቅዳሜ የቅዳሜ ጀንበር።
የአገር አጥር የአገር አውጋር ነፍጥ አንጋቢ
መራጭ ተኳሽ አማራነትን ተላብሰን
ብሩኬ እንዴት ነሽልኝ?
ተኩለን ህዝቦች እንደነበር
ሰላም ነሽልኝ? እኔ ውድድ ለማረጋችሁ ውድ
አብረን የታተርን እንደ አንበሳ የተከባበርን
አማራነን ስልጡን ህዝቦች
ትዕግስትና ጥበብ ለሁላችን ይሁን። አሜን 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 አሜን።
አብረን የታተርን
አብማዬ
የተከባበርን አማራነን ስልጡን ህዝቦች
ደህና ነኝ። እንዴት ናችሁ? ብሩኬ ደህና ነኝ። እንዴት ነሽልኝ? ልመልሰው ትንሽ ወደኋላ ትንሽ ሲያስገባ እንኳን አማራ ሆንኩኝ። ምንም ጥያቄና መልስ የለውም። እንኳን አማራ ሆንን። ምክንያቱም ሀኒ ያመሰግናለሁ። የአማራ ሕዝብ እንኳን አማራ ሆንኩ ሊል የሚችልበት ብዙ ነገር አለው። ከጨዋነቱ ጀምሮ ማለት ነው። ጨዋ ነው የአማራ ሕዝብ፣ ጨዋ ሕዝብ ስለሆነ እንኳን አማራ ሆንኩ ብሎ ማለት በጣም ደስ የሚል ነው። አማራነት ኩራት ነው። ምንም አማራነት የሚያሳፍር እንትን ሳይሆን አማራነት ኩራት ነው። አማራነት ያብባል ደግሞ። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ብሩኬ ብሩኬ እያለች ነው። እውነት ነው። አሜን። እንኳን ሆንን።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራነት ኩራት ነው። እኔም ወዳችኋለሁ። ንብ ነን፣ ንብ ንስርና ንብ ነን። አማራ
የዳማት ባላሻራ አልጋ ወራሽ።
የለበስኩት ያምራል አይደል?
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አይደለ? በጣም ያምራል አይደል? አመሰግናለሁ፣ አመሰግናለሁ። አማራነት ኩራት ነው። እንዴት ሰነበታችሁልኝ? እንዴት ዋላችሁልኝ? ሰላማችሁ በያላችሁበት ብዝት ይበል። ውድ የአማራ ልጆች፣ ውድ የሀገሬ ልጆች፣ እንዲሁም ደግሞ የአማራ ወዳጅ የሆነ ሁሉ ኢትዮጵያዊ ማለት ነው። አዎ አማራ ነን እኛ። ልጅ ሚኪ I love you too ሜል ሁላችሁም እና እኛ አማሮች ሁሉንም የምንወድ፣ ሁሉንም የምናቀፍ፣ ሁሉን የምናከብር ሰዎች ነን። ይሄ ደግሞ ዛሬም እየታየ ነው። ምክንያቱም በእኛ ክልል በእኛ ዘንድ ምንም ችግር የለም።
ይሄ ሁሉ ግፍና መከራ እየደረሰብን እኛ በፍቅር በክልላችን ያሉ ሰዎችን አስተናግደን፣ በክልል ያሉ ሰዎች በሰላም እየኖሩ ሳይፈናቀሉ በሰላም ሁሉን ህይወታቸውን እየቀጠሉ ነው ያሉ። ስለዚህ አማራነት ኩራት ነው፣ ምንም ጥያቄና መልስ የለውም። እኔም በጣም ሄልዬ በጣም ነው የምወዳችሁ። አንድ ነገር ዛሬ ቀኑን ሙሉ በቃ እንዲህ ሲጋልብ የዋለው ጠዋት እኔም ስለ ጋዜጠኛዋ ምስራቅ በማተቧ ምክንያት ከኢቲቪ ተባረረች ተብሎ ተወርቶ እሱ ዜና በጣም ተናፍሶ ነበረ። እኔም ልኬው ነበረ። እኔም ፖስቼው በጣም ብዙ ሰው ነው share ያደረገው። ከ400 ሰው በላይ ከኔ page ላይ share አድርጎታል። እኔም የለጠፍኩት ሙሉውን ከሌላ ሰው page የተወሰደ ነው የለጠፍኩት። እና ምንድነው ይሄ ነገር፣ ከዛ በኋላ ያው ብዙ ሰው እውነት አይደለም፣ አልተባረረችም በማተቧ ምናምን ብሎ እንደገና ሲያራግበው አይቼ በጣም ሲገርመኝ ነበር የዋለው። ምክንያቱም ኢትዮጵያ ቲቪ ለመሆኑ በጋዜጠኞች ላይ ተጽዕኖ ሲያሳድር ወይም ችግር ሲፈጥር እኮ፣ ቆይ ይቅርታ፣ አንድ ነገር ወይም የሆነ ነገር mute ማድረግ አለብኝ። Maman, tu veux bien aller là-bas, s'il te plaît? Tu déranges ou tu baisses le son. Vas-y. ይቅርታ፣ ልጄን ላርቅ ብዬ ነው ስልኳን እንትን እያለች። እና ዋሽንግተን ዲሲ ብቅ በይል። እሺ አደርጋለሁ። ሂጂ ማማ፣ vas-y au salon, s'il te plaît. እና ምንድነው ከኢትዮጵያ ቲቪ እኮ ብርቅ አይደለም። ከአሁን በፊትም ብዙ ሰዎች በተጽዕኖ ከስራቸው ተባረው አሜሪካን ሀገር ስደት የጠየቁ ሰዎች አሉ። ኢትዮጵያ ቴሌቪዥን የኢትዮጵያ ሕዝብ ቴሌቪዥን ነው ወይ ይመስላችኋል? ለመሆኑ በዚህ በታገቱት ተማሪዎች የአማራ ልጆች እንኳ ዙሪያ ኢትዮጵያ ቴሌቪዥን እውነቱን ነገር ሲዘግብ ወይ አንዳንድ ነገር ሲያደርግ እንደው እንዳንድ ትልቅ ሚዲያ አይታችሁት ነበር እንዴ? ይሄ ሚዲያ እውነት አልተጠለፈም ብላችሁ ታስባላችሁ እንዴ? እውነት ይሄ ሚዲያ የኢትዮጵያ ሕዝብ ሚዲያ ነው እንዴ? በውስጡ ብዙ ችግር እንዳለ ከብዙ ሰው ሰምተናል። ምንም ብርቅ አይደለም። አሁን ይቺ ሰው በማተቧ የተነሳ ከስራ እንደዚህ ታገደች ቢባል እኔ አንድ ማምነው ነገር አለ። እውነት ኢትዮጵያ ውስጥ ዲሞክራሲ ካለ ማለት ነው። ዲሞክራሲ ካለ በነጮችም ዓለም በአሁኑ ሰዓት እንደዚህ መስቀል አድርጎ ወይም እንደዚህ ተከናንቦ በእስልምናም ሆነ በክርስቲያኑ ዙሪያ እንደ እሷ አይነት ሰዎች እንደዛ አይነት ቦታ ላይ እንዳይሰሩ ወይም በየትምህርት ቤት እየተከናነቡ መሄድ ምናምን እየታገደ ነው። ምንም እንትን የለውም። ግን ይሄ ነገር ዛሬ ነው አሁን ነው በዚህ በተለይ በአማራና በኦርቶዶክስ ላይ በተነሳው ችግር ባለው ችግር ላይ ነው አይደለም። አሁን አይደለም መሆን የነበረበት። ወይ ሀገር ተረጋግቶ የእውነት ህዝብ የማይጨፋጨፍበት እንደው የሆነ ጊዜ ላይ ስንደርስ ነው እንደዚህ አይነት ነገር መደረግ የነበረበት። ነገር ግን አሁን እኔ እሱ አይደለም የገረመኝ። ምንድነው መሰላችሁ የገረመኝ? ብዙ የአማራ የሆኑ እንደገና ደግሞ ጋዜጠኞች ራሳቸው እኔ በውስጥ ያናገሩኝ ብዙ ጋዜጠኞች አሉ። ቤቲ፣ ይሄ ነገር evidence አለሽ ወይ? እንደዚህ ፕሪሪም evidence ያለው 17 የአማራ ልጆች በማንነታቸው ታግተው የት እንደገቡ እንኳ ሳናውቅ የት እንዳሉ። ለመሆኑ ይሄ ሁሉ ሚዲያ ለእኔ ዛሬ ይሄንን ወሬ ለማጨብጨብ የደወላችሁልኝ እነዚህ ልጆቻቸው ታግተውባቸው ዛሬ አዲስ አበባ ላይ መንግስት ጠርቷቸው ምንም ፋይዳ ሳይሰጣቸው የት እንደወደቁ የማይታወቁ የእነዚህ የ17 ልጆች የታገቱ ወላጆችን ሄዳችሁ interview አድርጋችኋል ወይ? ሄዳችሁ ጠይቃችኋል ወይ? ሄዳችሁ የእውነት ምንድን ነው ብላችሁ ሚስጥሩን ፈልጋችኋል ወይ? አልፈለጋችሁም፣ አልፈለጋችሁም። ችግሩ ግን ምንድን ነው መሰላችሁ? ሁልጊዜ የአማራ ነገር ሲሆን በቃ ወይ የኦርቶዶክስ ነገር ሲሆን ነገሩን ማለባበስ ትፈልጋላችሁ። ያ ደግሞ የሚያሳዝነው በሌሎች አይደለም፣ በእኛ ሰዎች በራሳችን፣ በእኛ ሰዎች ራሳችን የኛ የአማራ ጋዜጠኛ የሆኑ አማሮች የሆኑ ናቸው ደግሞ እኔ እሱን ሲያደርጉ የማየውና በጣም ነው የሚያሳዝነው። ምክንያቱም ምንም በዚህ ዘመን ምንም የሚያስፈራ ነገር የለም። ኢትዮጵያ ነገ የተሻለ ነገር ኖሯት ወይ እኛ ይሄንን አውርተን በህይወታችን ችግር እንዳይደርስብን ነው ወይ? ዛሬም እየደረሰባችሁ ነው። ዛሬም እያንዳንድህ ቤት ውስጥ እያንኳኳ ይመጣል። እውነት እንደው ህዝብ እንደሚያስበው ዛሬ ኢትዮጵያ አለች ብሎ ነው ማለት ነው የሚታሰበው። በተለይ አዲስ አበባ ያለ ህዝብ፣ በተለይ አዲስ አበባ ያለ ህዝብ እኔ ይገርመኛል። ምክንያቱም በአሁኑ ሰዓት ክፍለ ሀገር ብትሄዱ፣ ስለ ሌሎቹ አላወራም፣ የማውቀው ነገር ስለሌለኝ በእርግጠኝነት፣ ግን አማራ ክልል በሰላም እየኖረ ነው ያለው። ዳር ዳር ያለው ነው ችግር ያለው። ከባህር ዳር፣ ጎንደር፣ ደብረ ማርቆስ፣ ደጀን፣ አንዳንድ ክልል በቃ ይሄ መሀል ላይ ያለው አማራ ክልል ምንም ችግር የለበትም። ሰው አይሞትበትም፣ ተኩስም የለም፣ ችግርም የለም። ወደ ኦሮሚያ ክልል እንሂድ ካልን ደግሞ ብዙ ሰው እየተጨፈጨፈ ነው ያለው። ብዙ ሰው እርስ በርስ እየሞተ ነው ያለው። ታውቃላችሁ። አዲስ አበባ ደግሞ መሀል ያለች አዲስ አበባ ከትናንትና ወዲያ በደረቀ ሌሊት ቤተ ክርስቲያንን አፈርሳለሁ ብሎ የተነሳው ጽንፈኛው መንግስት በደረቀ ሌሊት ቤተ ክርስቲያን አፍርሶ እነዛን ልጆች ሁሉ ሞቱ፣ ተገደሉ። ይቺ ነገር ይቺ ምንድነው? ይቺ ነገር ሳትደርቅ ልጆቹ ገና 3 ቀን ሰልስት ሳይለቀስላቸው ዛሬ አንዲት የአማራ ወይም አማራ ትሁን አትሁን እኮ አይታወቅም። በማተቧ በኢትዮጵያ ቴሌቪዥን ከስራ በመጀመሪያ ላይ እንደውም ራሷ ናት አሉ ፌስቡኳ ላይ በጠዋት የለጠፈችው። ይሄንን ነገር እኔ እንደውም ከፌስቡኳ ላይ ፎቶ ያነሱ ሰዎች አሉ ተብሏል። ይሄንን ነገር ከፌስቡኳ ላይ አይቶ መጀመሪያውን የለጠፈው፣ እኔ ለምሳሌ አይታችሁ ከሆነ ፌስቡክ ላይ አይታችሁ ካያችሁት የለጠፍኩት እኔ የጻፍኩት አይደለም። ብዙ ሰው ማን እንደጻፈው ከታች ይታያል። እኔ የጻፉትን ነው ኮፒ ያደረኩት እና post ያደረኩት። ይሄንን መረጃ ግን ያወጣው ሌላ ሰው ነው። ሌላ ሰው ነው መረጃውን ያወጣው። ያ ሰው ደግሞ ኢቲቪ ውስጥ ያለ ሰው ነው አሉ። ስለዚህ አሁን ምንድነው፣ ምን ይገርማል? ብርቅ አይደለም። ይቺ ሴትዮ በማተብሽ እንደ እውነት ካየነው፣ እንደ ኤሮፓያኖች፣ እንደ አሜሪካኖች፣ እንደ ነጮች ሁኔታ ካየነው logic የሆነ ነገር ነው። በተለይ በአሁኑ ሰዓት በሃይማኖት እንደዚህ ሚዲያ ላይ ያሉ ወይም አንዳንድ ነገር ያሉ ሰዎች ወይም በየትምህርት ቤቱ መከናነብ የለባቸው ምናምን የሚባል እንትን ነገሮች እየወጡ ነው፣ የምናየው ነገር አለ። እኛ ሀገር ግን እንደዛ የሚባል ነገር የለም። ዛሬ በደረቀ ሌሊት ሰው በተኛበት በውድቅት መንግስት፣ የኢትዮጵያ መንግስት የማያውቀው፣ የአዲስ አበባ ፖሊስ ኮሚሽን የማያውቀው፣ ልዩ ኃይል የተባለ ሂዶ ያንን ቤተ ክርስቲያን አፍርሶ ሶስት ሰው ገሎ 17 ሰው፣ 16 አንደኛው ሞቷል። 16 ሰው ያቆሰለ መንግስት የማያውቀው ኃይል ነው። ኢትዮጵያ ያለች ነው የምትሉት? እና ምን ይገርማል? ኢትዮጵያ ቴሌቪዥን ያለች ሴትዮ ማተብሽን አውልቂ ብትባል ኢትዮጵያ ለመሆኑ በማን እጅ ነው ያለችው? አዲስ አበባ እስክንድር ነጋ ትናንትና አልሰማችሁም እንዴ? ባላደራው ስብሰባ ለማድረግ በየሆቴሉ ከአሁን በፊት የኢንተርኮንቲኔንታል ሆቴል ታሪክ ሰምታችኋል፣ ተይዞላችኋል። ብዙ document ስለ ኢንተርኮንቲኔንታል ሆቴል ማለት ነው። እንደገና አሁንም ደግሞ አዲስ አበባ ውስጥ ያለ ሆቴል በሙሉ፣ አዲስ አበባ ውስጥ ያለ ሆቴል በሙሉ ለእስክንድር ነጋ ለባላደራው አላከራይም፣ በሌላ ሰው እንኳ ተከራይተው ሲሰሙ እየደወሉ አናከራይም ብለው እስክንድር ነጋን ከልክለውት እሱ እንደገለጹት ከሆነ ከሆኑ ፓርቲዎች ጋር የሆነ ቦታ ተገኝቶ እሱ ቦታ ላይ ነው አሁን ጉባኤ ሊያደርግ ምንድን ነው፣ አዎ፣ ሊያደርግ እንትን የተባለው። አያችሁ፣ ይሄን ያህል አዲስ አበባ በእኛ በኢትዮጵያ ሕዝብ ውስጥ አይደለችም ያለችው። አዲስ አበባ ሆቴሏም ይሆን ምኗም ምኗም እስክንድር ነጋ ሚሊኒየም አዳራሽ እስክንድር ነጋ ብቻ አይደለም። ማን ነው አብን ሚሊኒየም አዳራሽ ስብሰባ ሊጠራ ይሄው አብን ከተመሰረተ ስንት ዓመቱ ሚሊኒየም አዳራሽን ሲጠይቅ አልተከለከለም እንዴ? አልተከለከለም? ማን የከለከለው? እስቲ ንገሩኝ። ድምፅ እንዳይረብሸን ብዬ ነው። ማን ነው የከለከለው? ስለዚህ ምንድን ነው የሚባለው? እውነት አዲስ አበባ፣ እውነት ኢትዮጵያ በአሁኑ ሰዓት በመንግስት ቁጥጥር ስር ናት? በተለይ አዲስ አበባ ናት ብላችሁ ነው የምታስቡት? በፍጹም አይደለችም። በተወሰኑ ባለ ጊዜዎች ተጠልፋ እንደፈለገ እያደረጉ እንደፈለገ የሚፈልገውን ነገር እያደረጉ እየኖሩ ነው። አንድ አሜሪካዊ ዜግነት ያለው ሰው ምርጫ መወዳደር እችላለሁ ብሎ በፍቃዱ መብቴ ነው ብሎ ይሄው ምርጫ ለመወዳደር ዛሬ አይታችሁ ከሆነ ጌታቸው ሽፈራው የፖሰተው አንድ ነገር አለ። ሽጉጥ፣ ህይወት እንዴት ነሽልኝ? መሳሪያ ይዞ እያስፈራራ እያስፈራራ መሳሪያ ይዞ ስንት ነገር እያደረገ ነው ያለው። እና ስለዚህ ሴትዮ ውሸት ነው። እኔ እኮ በጣም የገረመኝ እኮ አንዳንድ የአማራ የሆኑ እኮ ጋዜጠኞች እንትን የሚፈልጉ አሉ፣ excuse የሚፈልጉ። እንዴት ነው ትንሽ ነገር ፈልገው እኛ የምንታገልበትን፣ እኛ የምንጮህበትን፣ የምንደክምበትን ነገር ትንሽ በቃ መሬት ላይ ሊያወርዱት የሚፈልጉ ሰዎች አሉ። Reality ውን ማየት የተሳናቸው ሆዳሞች አሉ። Reality ውን ማየት አይናቸው የታወረ ምኞት አላቸው። ምኞት ምክንያቱም ይሄ የሆነው ነገር ውሸት ተብሎ ወይም አብይም ሆነ ወይም ይሄ ያለው መንግስት እውነት ነው ተብሎ ሁሉ ነገር እንዲሸፈን ይፈልጋሉ። 17 ወላጅ ልጆቻችን የት ናቸው ብሎ ዛሬ ቀን ከሌት እኔ ብሆን ቤተልሔም ይቅርታ አድርጉልኝ፣ መድኃኔዓለም አያደርስብኝ፣ እግዚአብሔር አምላክ ይጋርደኝ። ምክንያቱም አቅሜን ስለማቀው ነው። እኔ ብሆን ቤቲ ልጆቼ ቢታገዱ 12 ወር ሙሉ የት እንዳለች ልጄ ብትባላይ አቅም ኑሮኝ የምቆይ አይመስለኝም። እውነቴን ልንገራችሁ፣ እኔ አቅም ኑሮኝ ወይ ቀጥታ የሆነ ነገር ጠጥቼ ራሴን አሰናብቼ እግዚአብሔር አምላክ ከዚህ ይጋርደኝ። እግዚአብሔር ላያስችል አይሰጥም የሚባል ተረት አለ። እነዚህ ወላጆች ግን ተስፋ ስላላቸው ነገ ጠዋት ልጆቻችን እውነት ከታገቱበት መጥተው እናያቸዋለን ብለው ቀን ከሌት እንቅልፍ ሳይተኙ መከራቸውን እያዩ ስለነዚህ የአማራ እናቶች ስለነዚህ የአማራ ልጆች ከማሰብ ይልቁንስ የእውነት የተፈጠረውን ነገር እንትን ከማለት ይልቁንስ አንዲት ነገር ውሸት ነው። እሺ አሁን አንድ ነገር ልንገራችሁ። ኤልያስ ምናምን የሚባል ሰው ነው። ብዙ subscriber አለው፣ 100 ምናምን ሺህ እንዳየሁት ከሆነ። በስልክ አናግሬያታለሁ። ትናንትና ተረኛ ነበርኩኝ፣ ነገ ተረኛ ነኝ ብላኛለች። ልጅቷ ውሸት ነው ብሎ የለጠፈው ሰው አሁን ደግሞ ማታ ላይ ዜና ስታነብ ታየች ተብሎ ተለጥፏል። ፎቶውን ልከውልኛል። አሁን ጊዜ ስላልነበረኝ ነው የገባሁላችሁ። እሱን ከመለጠፌ በፊት ሁለቱን አገናኝቼ እለጥፍላችኋለሁ። አለች የተባለው ትናንትና ተረኛ ነበርኩኝ፣ ነገ እገባለሁኝ። ነገ ማለት እሁድ ማለት ነው። ነገር ግን ዛሬ ቅዳሜ ማታ ጋዜጣ ይሄንን የለጠፈው ኤልያስ የሚባለው ዛሬ ጠዋት ነው የለጠፈው። አሁን ደግሞ ማታ ላይ ደግሞ እሷ ኢትዮጵያ ቲቪ ላይ ስታነብ ነበር አሉ ዜና። ስሙ ጉድ! ለምንድን ነው እሷ ስትጠየቅ ቀን ላይ ኤልያስ የሚባለው ሰውዬ ዜና ነገ ትገባለች፣ ትናንትና ተረኛ ነበርኩ ነገ ነው ምገባ ብላለች በስልክ አናግሪያት ብሎ ካለ ይህች ሴትዮ ቅዳሜ ማታ ዛሬ አሁን ዜና የምታነብ ያለችው ለምንድን ነው? ለምንድን ነው? ምክንያቱም ምን ልንገራችሁ ለምን እንደሆነ። በስልክ በአንድ ስልክ ነው የሚነገራት። በአንድ ስልክ ነው ወይ ህይወትሽን ወይ ልጆችሽን ወይ ቤተሰብሽን ወይ ምናምንሽን ነው የምትባለው። አፍሽን ዝጊ፣ ውሸት ነው ብለሽ አስተባቢ ነው የምትባለው። ምንም ጥያቄና መልስ የለውም። አንድ ነገር ጽፌ ነበር ፌስቡክ page ላይ፣ ትዝ ካላችሁ አንድ ሴት የሆነ ጊዜ ላይ መታወቂያ extreme ካለምንም reason እየወጣ ለኦሮሞ ልጆች ብቻ ለወጣቶች በአንድ ቤት ውስጥ 250 መታወቂያ ወጥቶ በአንድ ቤት ውስጥ ማለት ነው። ይሄ ሁሉ ጉድ፣ ይሄ ሁሉ ነገር እውነት እኮ ነው። እውነተኛ ታሪክ ነው። ይሄ እውነቱ ነገር እጃችን ላይ እያለ ገና ለገና ባይሆንስ ብሎ የአማራውን ትግል ወይም ደግሞ እኛን እንደ ውሸታም አድርጎ ዝቅ ሊያደርገን የሚፈልግ ማንኛውም ሰው አይሳካለትም። ምክንያቱም እውነቱን ነው ማየት ያለባችሁ። እውነቱን ስለዛች ሴት አዎ አይቻታለሁ ዜና አንብባለች የሚል የሺ የምትባል ሰው አሁን እየጻፈችልኝ ነው ያላችሁ አይታችኋል። እውነት ነው። ነገር ግን ኤልያስ የሚባለው ሰው ዛሬ ፔጁ ላይ ግን ጠዋት የጻፈው ይቺ ጋዜጠኛ በስልክ ሳናግራት ትናንትና ተረኛ ነበርኩኝ፣ እሁድ ነገ ተረኛ ነኝ፣ ነገ ገባለሁ ብላ አለች ነው የተባለው። አያችሁ ወሬ እንዴት እንደሚምታታ፣ እንዴትስ ይቺ ሴትዮ እውነት ብላለች። እኔ ደግሞ ስሰማ ራሱ በጠዋት ችግር እንዳለባት በማተቧ የተነሳ ዜና እንዳታነብ ችግር እንዳለባት ራሷ ፌስቡክ ፔጇ ላይ እንደጻፈች ነው ይሄ ነገር የወጣው። መጀመሪያ የተዋህዶ ሰዎች አንስተውት እንደገናም ደግሞ ኢቲቪ የሚሰራ ሰው ይሄንን ነገር ያደረገ። ይሄንን አሁን አያይዤ እለጥፍላችኋለሁ ሁለቱን፣ ሰውየው ያለውንና ዛሬ ዜና ካነበበች እሷ ተመልከቱ፣ ነገ ትገባለች የተባለች። ይሄ ሁሉ ውሸት ከምን የመጣ ይመስላችኋል? በተለይ በሰሞኑን በቤተ ክርስቲያን ላይ በተገደሉት ልጆች ትናንትና አዲስ አበባ ላይ የነበረ ጉባኤ ወይም ደግሞ በቀብር ላይ ትናንትና ልጆቹ ሲቀበሩ አዲስ አበባ ውስጥ ከሰላማዊ ሰልፍ በላይ ራሱ መምህር ምህረተአብ ሲናገር ሰምቼው ነበር እና በጣም ብዙ ሰው ወጥቶ ነበረ። ነገር ግን እዛ ቦታ ላይ በ private ሚዲያ፣ በ private ካሜራ፣ በሞባይሎች ምናምን ስለተቀረጸ ምን ያህል ህዝብ እንደወጣ አላየንም እንጂ ተደበላልቆ ነበር አዲስ አበባ። ልጆቹን ለቀብር ሲወጣ ህዝብ በጣም ብዙ ሰው እየዘመረ ባንዲራ ይዞ ያንን ሁሉ እንደዛ ሲያደርግ ኢቲቪ አልቀረጸም፣ አስራት አልቀረጸም፣ ሚዲያ አልቀረጸም። ምክንያቱም መንግስት እንደውም መሳሪያ ሁሉ ይዘው ቀርበው አባቶች እግራቸው ላይ ወድቀው በእነዚህ በምንድን ነው በልጆች በወጣቶች እባካችሁን በሰላም ልንቀብር ነው የወጣነው እየዘመራችሁ ሂዱ ብለው አስጥለዋቸው ነው የገቡት። ትናንትና ማታ የነበረው ጉባኤ ገብታችሁ ከፈለጋችሁ ፔጄ ላይ ያለ 1 ሰዓት ከምናምን ነው ማታ ጉባኤ የነበረው። መምህር ምህረተአብ ያደረገው ጉባኤ ላይ ተናግሮታል ምን ያህል ህዝብ እንደወጣና ምን ያህል አዲስ አበባ እንደተደበላለቀች። ዛሬም ነገም ሌላ ጉባኤ አለ። እንደውም የነገው መሰለኝ ቦሌ መድኃኔዓለም ነው፣ የዛሬው ቦሌ መድኃኔዓለም ነው ጉባኤው። እንደውም እንዴት live አላየሁትም፣ ምክንያቱም ልጅ ቢኒ ነው live ትናንትና የሚያስተላለፈው እናየዋለን። ስለዚህ ሚዲያ ስላልቀረጸው የሆነው ሁሉ አዲስ አበባ ላይ ሰው የአዲስ አበባ ወጣት በድፍረት ወጥቷል። በተለይ በእነዚህ በተገደሉ ልጆች ሰው ህዝብ በድፍረት ስለወጣ መንግስት በሆነች አጋጣሚ መሳሳት ስለማይፈልግ፣ ይቅርታ 5 ደቂቃ va chercher ta sœur, s'il te plaît. Va chercher ሜሪ እና አምስት ምንድነው፣ ይቅርታ ልጄ ማውራትን፣ መንግስት በአገኘው አጋጣሚ ችግር እንዳይፈጠር አሁን በኢቲቪ በዚህ ሴትዮ ሆነ የተባለውን ነገርም ያጥፋፋል ማለት ነው። ያጥፋፋል። ይቅርታ እሺ። ቪያ እና ምን ልላችሁ ነው? ስለዚህ ይቺ ጋዜጠኛ ብርቅ አይደለም። አሜሪካን ሀገር ከኢቲቪ እኮ በችግር ምክንያት ሄደው ስደት የጠየቁ የኢቲቪ ብዙ ጋዜጠኞች አሉ አይደል እንዴ? ስለነሱ አንድም ሰው አልዘገበም፣ ስለ እውነት እነዚህ ሰዎች ስለደረሰባቸው ታሪክ። ዛሬ ግን ስለዚህ ሴትዮ ውሸት አይደለም ብሎ ለማምታታትና የሆነው ነገር ሁሉ ለማምታታት አሁን no እከሌ እንደዚህ ለጥፎ ውሸት ነው የተባለው ምናምን እውነት የተደረገ ነገር አለ። ምንም የሚገርም ነገር የለም። ግን የሚያሳዝነኝ የኛ የሆኑ ሰዎች ሲያንቦጫርቁት ሳይ ነው። ይሄንን እንደ ውሸት፣ ውሸት አይደለም። አንገቱ ላይ ማተብ ያደረገ ሰው ማተቡ እየተቆረጠ፣ ቤተ ክርስቲያን ያ ሁሉ አባት ታርዶ፣ ያ ሁሉ ስንት እንትን ተብሎ ሲኖዶስ ሰላማዊ ሰልፍ መውጣት የተከለከለባት ኢትዮጵያ ዛሬ እውነት ሀገር አለ መንግስት አለ ብሎ የእውነት እንደው ፍርድ እንዳለ አድርጎ ማውራትና ማንቦጫረቅ በጣም ደስ አይልም። እውነቴን ልንገራችሁ ደስ አይልም። እየሆነ ያለውን ነገር reality ውን ወደፊት ስንገፋ ብቻ ነው እኛ ለአገራችንን ህዝባችንንም ነፃ ማውጣት የምንችል። የአማራ ህዝብ መድፈር መቻል አለበት። ማንኛውም ኦርቶዶክስ ሃይማኖት ተከታይ ዛሬ መድፈር አለበት። ካልደፈረ፣ በፍርሃት በዝምታ መፍትሄ አገኛለሁ ካለ የሚጠብቀው ነገር ሞት ብቻ ነው፣ ወደፊት ሞት ብቻ። ምክንያቱም ዛሬ ሚሊየን ህዝብ እየሞተ ነው ያለው። ይሄ ህዝብ መድፈር አለበት ለማንነቱ። በአማራነቱ እየተፈናቀለ፣ በአማራነቱ ልጆቹ እየታገቱ፣ መንግስት ራሱ ብሔር የላቸውም ብሎ አማራነትን ክዶ በአደባባይ ይሄን እየታየ፣ እንደገና ደግሞ ትናንትና ከትናንት ወዲያ ቤት በቤት በደረቀ ሌሊት መጥተው ሶስት የሞቱ፣ በ17 ቆስለው ሆስፒታል የተኙ፣ ብዙ ህዝብን ጥይት አርከፍክፎ የተኮሰ መንግስት ባለባት ኢትዮጵያ ዲሞክራሲና አገር እንዳለው ህዝብ መመጻደቅ በጣም ይደብራል። የእውነት ነው የምላችሁ ይደብራል በጣም። ይሄ ቀን ያልፋል። እቺ ቀን ታልፋለች። ምክንያቱም እቺ ቀን የምታልፈው እርስ በርስ ጦርነትም ተነሳ መንግስትም ተነሳ ምንም ይሁን ምንም ይቺ ቀን ታልፋለች። እንተዛዘባለን ያን ጊዜ። ይገርመኛል። እኔ ለለጠፍኩት በውስጥ በኩል ገብተው እውነት ፈርተው ሊሆን ይችላል። የኢትዮጵያ መፍረስ አስፈርቷቸው ሊሆን ይችላል። የአማራ ህዝብ መደራጀት አስፈርቷቸው ሊሆን ይችላል። ለምን ይፈራሉ? የአማራ ህዝብ የሚደራጀው ማንንም ሊገል ወይም የማንንም መሬት ሊወርስ አይደለም። እራሱ ተደራጅቶ ህልውናውን ሊጠብቅ ብቻ ነው። ምክንያቱም ተከቦ በግራ አሳምነው ጽጌ፣ ጀነራል አሳምነው ጽጌ እንዳለው ተከቧል የአማራ ህዝብ እንዳለው የአማራ ህዝብ ተከቦ እየተጨፈጨፈ ነው ያለው። በቤኒሻንጉል በኩል እኮ ዘጠኝ ሬሳ ተጋድሞ የአማራ ህዝብ ሬሳ አይነሳም፣ የአማራ የሞተ ሬሳ አይነሳም ብለው እኮ ሜዳ ላይ የዘጠኝ ሰው ሬሳ ተጋድሞ እስከ ስንት ቀን የአማራ ሬሳ ይሸት ነበር መንገድ ላይ ተጋድሞ። ይሄ ነው በአማራ ህዝብ እየተደረገ ያለው። ዝም ስላላችሁ ወይም ደግሞ እንትን ስላል መፍትሄ አይመጣም። የአማራ ህዝብ ጨክኖ መውጣት አለበት። እውነቱን መናገር አለበት። ዛሬ እዚህ page ላይ ገብቶ አሁን አንድ ሰው የሚናገር ሰው አያለሁኝ፣ ቤተልሔም ቀዳዳ ነሽ ብሎ። ቀዳዳ አይደለሁም። እኛ በማስረጃ ነው የምናወራው። በትክክለኛ የተፈጸመውን በደላችን የተሰራብንን ነገር ነው የምናወራው። አንተ ደግሞ ቤተልሔም ቀዳዳ ነሽ ብለህ የምትል እንደ ቤተልሔም አይነት ሰው ወጥቶ ደፍሮ ልክ ልካችሁን የሚነግራችሁ ስላጣችሁ ብቻ ነው። እኛ ዛሬ ወጥተን ስለ ጮህን፣ በደላችንን በአደባባይ ስለተናገርንና ህዝብን ስላነቃን፣ ህዝባችንን ተደራጅ እያልን ስለምንል ብዙዎቻችሁ ቤተልሔም ቀዳዳ ከሌ እንዲህ ብላችሁ ለማሸማቀቅ በፍጹም አይደለንም። እኔ አማራ ነኛ። አማራ አይቀደድም። አማራ እውነተኛ ነው። አማራ ባለማተብ ነው። ባለማተብ ማለት ታማኝ ማለት ነው። እስላምም ይሁን ክርስቲያንም ይሁን የአማራ ህዝብ የአማራ ከሆነ ታማኝ ነው። ግን በሀገራችን ይሄ እንዲህ አይነት ነገር ስትባሉ ሙስሊም የሆናችሁ ሰዎች sensitive ስለሆናችሁ ነው ይሄንን አሁን ማስረዳት የፈለኩት። ባለማተብ ማለት ሃይማኖት ያለው ታማኝ ማለት ነው። ባለማተብ ማለት ይሄ ነው ትክክለኛው ነገር። እና ግን በጣም ነው የማዝነው እኔ በጣም። በውስጥ ገብቶ ቤቲ የኛ እኮ የሚገርማችሁ የኛ እኮ በቃ እዚህ በ activism ኡ ዙሪያ ራሱ ያሉ ሰዎች የለጠፍኩትን ፎቶ አንስተው በውስጥ በኩል ልከው ኧረ ውሸት ነው አሉ። እና ውሸት ያልሆነውን እስቲ ያውሩት። እቺ ሴትዮስ በህይወት ተይዛ ከሆነ ዛሬ ይሄንን ሁሉ ያወራችው እንደተባለውም አሁን ዛሬ እንደውም ዜና አንብባ ከሆነ በእርግጠኝነት ተገዳ ነው ወደ ዜና እንድታነብ የገባችው። ለምን ተብሎ የነበረው ሴትዮዋ ነገ በስልክ ለምን evidence አለ። ሁለቱንም ፎቶ አንስቻለሁ ፎቶ። እሷ ያለችው ምንድነው? ነገ ትናንት ተረኛ ነበርኩ ነገ ገባለሁ ብላለች ነው የተባለ። እሷ ግን ዛሬ ገብታ ዜና አንብባለች ተብሏል። ምን ማለት እንደሆነ አስቡት። ምን ማለት እንደሆነ ምን እውነተኛው ምን ማለት እንደሆነ አስቡት። So ይቺ ሴትዮ ተገዳለች ማለት ነው። ቅድም እንደነገርኳችሁ ነው። ያቺ መታወቂያ ከህግ ውጪ መታወቂያ እየወጣ ነው ብላ ያለች ሴትዮ ምን እንደደረሰባት አይታችኋል። ከስራ ታከለ ኡማ በ24 ሰዓት ነው ከስራ ያሳገዳት። ታስታውሳላችሁ? በ24 ሰዓት እኛ በፌስቡክ ስንጮህ፣ እኛ በፌስቡክ ስን ቢቢሲ የለ ምን የለ አማርኛ ቢቢሲ ምንድነው ኢሳት ምን ብቻ ያለው ሁሉ ሚዲያ አውርዶ ሲጥላቸው ወደ ስራዋ እንድትመለስ ተደረገ ተባለ። ምንም አላረግንላት። ይቺ ሴትዮ አሁን በህይወት ትኑር። እኔ እንደውም ትናንት እያሰብኳት ነበር። ሴትዮ እውነት በህይወት አለች? የት እንዳለች እናውቃለን። አንድ ሰሞን ብቻ ፎቶዋን ሁሉ ሰው እንትን አድርጎ ነበረ ሎጎ። ዛሬስ የት ነው ያለች ይቺ ሴትዮ? ይቺ ሴትዮ ግን ኢትዮጵያ ውስጥ ተቀምጣ እኔ ቤቲ እዚህ እንደማቅራራው አሁን እንደምጮኸው ምናልባት ኢትዮጵያ ሲሆን ላላቅራራ እችል ይሆናል። ብዙ እንዳታምኑኝ። ለምን መሰላችሁ? ሁላችን ነፍሳችንን የምንወድ ሰዎች ነን። ሁላችን አንድ አይነት አይደል። እሷ ግን ኢትዮጵያ ውስጥ ሁና ነው ያንን ነገር አጋልጣ ከስራ ተባራ ከጥይት ከስንት ወንበዴ ተጋፍጣ፣ ዛሬ ግን የት እንዳለች አይታወቅም። ሴትዮዋ የት ነው ያለችው ታውቃላችሁ? አናውቅም። ይሄ ነው። ስለዚህ የአማራ ህዝብ የሆነ ሁሉ የሚጠብቀው መሪ የሌለው አዴፓ የአማራን ህዝብ አይጠብቅም። ቢጠብቅማ ኖሮ እነ በለጠ ካሳን፣ እነ ክርስቲያን ታደለ፣ እነ አስጠራው ከበደ የአማራ የተባሉ ጀግና ልጆቻችን አስሮ ባላስቀመጠ ነበረ። እየሆነ ያለ ብዙ ነገር በአዴፓ ዛሬ ከሚሴ ላይ አላያችሁም እንዴ? ከሚሴ ላይ አያችሁ አይደለ? ጉድ አያችሁ? ኦነግ ባንዲራውን ተክሎ እንደፈለገ በመኪና ገብቶ እየተዘባነነ ነው ያለው። ከዛስ አንድ ሰው ረብሻ ቢያነሳ ወርደው በዛ በመኪና በያዙት ቆንጨራ ያንን ህዝብ አንገት አንገት ይላሉ። ከዛስ 15 ኦሮሞ ተገደለ ብሎ ጠቅላይ ሚኒስትሩ ይዘግባል። አያችሁ፣ እዚህ ደረጃ ነው ያለነው እኛ አማሮች። ይሄንን እኔማ አዎ እኔ ምን አለብኝ ውጭ ሀገር ተቀምጬ፣ ልክ ነህ፣ የሚነካኝ ምንም ነገር የለም፣ አምሮብኝ ነው የምኖረው። እኔ ግን የምጮኸው እዛ ሀገር ላይ ቁጭ ብሎ ሳይነቃ ሳያቅ ጠላቱን መከላከያ እንኳ ሳይዝ እየተጨፈጨፈ ያለው የኢትዮጵያ ህዝብ፣ የአማራ ህዝብ እንዲነቃና ራሱን እንዲጠብቅ ነው የምጮኸው ያለው የኔ ወንድም። እኔ እዚህ ፌስቡክ ላይ ገብቼ ስጮህ ጊዜን ገንዘቤን ታውቃላችሁ፣ እንደ ሰው በራሱ እንዲወጡ ራሱ ከህዝብ ጋር እንዲመለፋለፍ በራሱ ከባድ ነገር ነው። Sacrifice መክፈል ነው። ምንም ባልነካ ልነካም እችላለሁ፣ ልነካም እችላለሁ እንዳይመስላችሁ። እና ይሄን ነው የምናገረው። እና ባካችሁ አንዳንድ ነገሮች ስላየው በጣም ስለገረመኝ ነው። በቃ ሁሉም ደግሞ የሚገርመው የኛ እኮ የኛ አሽቃባጮች እኮ ናቸው። ምን አለ አዎ ብትሉ አትሞቱ። እነሱ ቢሆኑ ግን ያችን አይሉም፣ እነሱ አይሉም፣ አይሉም። አላያችሁም እንዴ? የኢትዮጵያ መንግስት ያቆማቸው የፌዴራል ፖሊሶች፣ የኢትዮጵያ ፌዴራል ፖሊሶች ለጀዋር ጠባቂ ተብለው የተመደቡት ያደረጉትን አያችሁ? አንትን አንልም፣ እኛ የምንጠብቀው ጀዋርን ነው ብለው ይኸው ቀጥ ብለው ቆሟል። አላማ አላቸው። የአማራ ህዝብ አላማ ይኑርህ፣ አንድ ይሁን። ብሔርተኝነት የላላ ብሔርተኝነት ትርጉም የለውም። ጠበቅ ያለ ብሔርተኝነት ነው የሚያድንህ። ኢትዮጵያ ወደዳችሁም ጠላችሁም የአማራ ህዝብ ብቻ ነው ሊያድናት የሚችለው። የአማራ ህዝብ ብቻ ነው ሊያድናት የሚችለው ኢትዮጵያን። አሁን እየመጡ ያሉት ሰዎች ኢትዮጵያን ያድኗታል ብላችሁ ተስፋ እንዳታረጉ። ካርታቸውን አላያችሁ? አላማቸውን አላያችሁም? ኢትዮጵያ እኮ የእስላምና የኦሮሚያ አገር ብቻ እንድትሆን ነው ስራ እየተሰራ ያለው። እኛ ይሄንን በምንልበት ሰዓት ብዙ የኦሮሞ ሰዎች አሉ ያንን ነገር ምናልባት የማይቀበሉትና ከነሱ ጋር የማይሄዱ፣ ግን ሰፊው power በአሁኑ ሰዓት እየሰራ ያለውን ነገር እያየን ያለ ነው። ህዝባችን እያለቀ ነው ያለው። አንድ የከተማ የቦሌ ክልል ከተማ ከንቲባ አንድ ጦርን አዞ ቤተክርስቲያንን አስፈርሶ፣ እንግዲህ ታከለ ጎማ አላቅም እንዳለው ማለት ነው። ካላወቀ አንድ የቦሌ ክፍለ ከተማ ከተማ ከንቲባ ጦር አለው እኮ፣ እሱ ጦር አለው ማለት ነው። አያችሁ፣ በየመንደሩ ጦር አለ እና እሱ እንደፈለገ አዞ ቤተክርስቲያንን ያስፈርሳል። ስለዚህ አዲስ አበባ በራሷ 5፣ 10፣ 15 መንግስት አላት ማለት ነው። ጦር አላት፣ መንግስት አላት፣ የራሷ ምናምን አላት። ይሄ ነው እየሆነ ያለው። ይሄ ነው እየሆነ ያለው። እኛም በምንም አይደለም ለአዲስ አበባ ህዝብ የምንጮኸው ያለ ነው። እየሆነና እየመጣ ያለው ነገር ስለከፋ ነው። ደግነቱ ግን የአዲስ አበባ ህዝብ ነቅቷል ዛሬ። አሁን እንደውም ምንድነው እነዚህ ልጆች በመሞታቸው ትናንት ራሱ መምህር መረታብ ሲናገር ሰምቼው ነበረ። በእነዚህ ልጆች እንደዚህ መሆን የኦርቶዶክስንም ህዝብ የአማራን ህዝብ ምን ያህል እንዳነቃና የአዲስ አበባ ህዝብ በአሁኑ ሰዓት ራሱ አንድ የመሆንና ራሱን የመጠበቅ ደረጃ ላይ እየሄደ ነው ያለው። ይሄ ምንም ጥያቄና መልስ የለውም። ለምን? በአይን የሚታይ ነገር እየተደረገ ነውና፣ በአይን የሚታይ ነገር። ትክክል ሳሪ፣ ኢትዮጵያ የምትባል ሀገር ለአማራ ካልሆነች ብትን ትበል። በግሌ አትበተን። እኔ እንድትበተን አልፈልግም። እውነተኛው ነገር የምነግራችሁ ግን ለእኛ ካልሆነች፣ ለአማራ ህዝብ ካልሆነች የራሷ ጉዳይ ነው። ግን ወደዳችሁም ጠላችሁም ኢትዮጵያን ይዞ የሚቀረው የአማራ ህዝብ ነው። የአማራና የአማራ ወዳጅ የሆኑት የተወሰኑት ናቸው ያንን ይዘው የሚቀሩት። ብዙ ነገር እኮ ተቀይሯል። ብዙ ነገር ተቀይሯል። በባንዲራ ደረጃ ራሱ ትናንትና እሺ ትግራይ ውስጥ ያ ሁሉ ልዩ ኃይል አላያችሁትም? ያ ሁሉ ልዩ ኃይል ሲመረቅ አማራ ውስጥ ያ የለም ማለት አይደለም። ከአሁን በፊት የነገርኳችሁ ነበር። የለበሱትን ልብስ አይታችኋል። የኢትዮጵያ ባንዲራ አይታችሁበት ነበረ። ያ ልዩ ኃይል በሙሉ የትግራይ ባንዲራ ነበር የለበሰው። አያችሁ? ኢትዮጵያ መቼም ቢሆን የምትነግሰው፣ ኢትዮጵያ መቼም ቢሆን የምትታየው አማራ ክልል ብቻ ነው። አማራ ክልል ላይና አማራ ክልልና የአማራ ህዝብ ብቻ ነው ኢትዮጵያን የሚያነግሰው። ትናንትና ጦሩም ሴቶችም አድርገውት የነበሩት የትግራይን ባንዲራ ነው አድርገውት የነበረው። ለዚህ ነው አለች ኢትዮጵያ አለች። አማራ ክልልና ባንዲራዋና ኢትዮጵያ ብዙ ሰው ሲጽፍ አታዩ? ብዙ ሰው ሲጽፍ አይታችኋል? እስቲ OMN TV ላይ ገብታችሁ አንዳንድ ነገር ሲደረግ እስቲ አንብቡ። እስቲ አለች እንደ ኢትዮጵያ? የለችም። እነሱ የሚፈልጉትን ለማድረግ እስከሚመቻቸው ድረስ፣ አዲስ አበባን የራሳቸው ለማድረግ እስከሚመቻቸው ድረስ። አንድ እንደውም ራሱ ፎቶ ያነሳሁት አለ፣ በጣም የታወቀ ሰው የሆነ ሜሴንጀር ላይ ገብቶ የጻፈው የአማራ ህዝብ ሳያልቅ አንተኛም ያለ፣ የአማራ ህዝብ ሳይበታተን ሳያልቅ አንተኛም ያለ ሰው ፎቶ ተነስቶ ደርሶኛል። እኔ እንደዚህ ነው ውስጥ ውስጡን የሚሰሩት። በውጭ ግን ወጠው በፊት ለፊት ሲናገሩ ግን አዎ እኛ ከአማራ ህዝብ ጋር ተስማምተን እንደዚህ ብለን ሀገራችንን አንድ አድርገን አይደለም፣ አይደለም፣ ልንገራችሁ፣ በፍጹም አይደለም። እነሱ እያደረጉ ያሉት የራሳቸውን ነገር ቀን ከሌት እንቅልፍ አይተኙም። እንትናቸው ሳተላይታቸው እንደዚህ ቆሞ ነው የሚያድረው። እርስ በርስ በ Messenger በምን በምን እየተጻጻፉ ስትራቴጂያቸውን እየነደፉ ነው ያሉት። አማራ ግን የራሱን ሰው ይንደፍ ይንደፍና እንደዛ ይበል። አሁን አንድ ሰው ከአሜሪካን ሀገር ደውሎልኝ ነበርና የጎንደር ልጅ ነው። በዚህ አጋጣሚ በጣም ነው የምወደውና ቤትዬ ያለኝ እኔ አሁን የምሰማው አንቺን ብቻ ነው አለ። አንዳንድ ቦታ ላይ ምን ነው ምን ሆነ ነው ስለው ወደዛ ወደ ዘመዶቼ ልጠጋ ስላለ አሜሪካን ሀገር ወደ ጎጃሞች ሲሄድ አለ እንዴ አንተ ጎጃሜ ነህ እንዴ ጎንደሬ ነህ አንተ እኛ ማህበር አትገባም ይሉኛል አለ። ወደዚህ ወደ ጎንደር ደግሞ ሲሄድ አይ አንተ ወልቃይቴ ነህ ወይስ ምንድን ነህ ይሉኛል አለ። እውነቴን እኮ ነው የምነግራቸው። እና አለ ከዚህ ሁሉ ቢቀርብኝ ብዬ ሁሉም ጋር ስንትን ሳልል እኔ ለኢትዮጵያ ስጮህ የኖርኩ ሰው አለ። ከዛ ከኢትዮጵያዊነት ወርደን ደግሞ ወደ መንደር ገብተን ደግሞ አለ አንተ እንደዚህ እንዲህ ተባብለን ተከፋፍለን እንዴት ነው እኛ ሀገራችንንና ሕዝባችንን የምናድን አለ። ማህበር አለ በማህበር አለ። እኔ በዚህ አጋጣሚ እዚህ ኢሮፓ አካባቢ ብዙ ሰዎች አለን። በዚህ በኩል በፍጹም በፍጹም እንደዛ አይደለንም። የሚገርማችሁ እንኳን አይደለም ጎንደር፣ ጎጃም፣ ሸዋ፣ አማራ የተባለው ብሔር ይቅርና ራሱ ከሌላው ማህበረሰብ ከኦሮሞ ከትግሬው ምናምን ጋር አብረን አሁን እንደነገርኳችሁ በጣም የምወዳት ጓደኛዬ የትግራይ ልጅ ናት እና በፌስቡክ አልሰማሽም ብዙ ሰው የሆነ ነገር ሲለኝ ትለኛለች። ለምን ስላት ትግሬን ስትሳደቢ ብሰማሽ እንዳልቀየምሽ ትለኛለች። ይሄን ያህል ጓደኝነቴን ላለማጣት የምናገረውን ነገር ሁሉ አትሰማም። እንዲህ ተውኖ እንዲህ ተውኖ እንዴ እሱ የከሌ መንደር እሱ የዛ መንደር እነሱም አጋጣሚውን ስላገኙ አሁን አዎ ከስር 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 እንትን ፌስቡክ በአማርኛ በእኛ በሆነ እንትን ስም እያወጡ ከስር ከስር ይለጥፉልናል። አንተ የጎንደር፣ አንተ የጎጃም፣ አንተ የሸዋ፣ አንተ ምናምን ጣና አንተ አባይ አንተ እንትን አንተ እየተባባለ ያንን እንትን ይላል። እነሱ ግን ስራቸውን እየሰሩ ነው ያሉት። ቀጥ ብለው ይቺ ምርጫ ትምጣ ታያላችሁ። ይቺ ምርጫ እውነት ከተደረገች ይቺ ምርጫ ታያላችሁ። ኢትዮጵያ እውነት የታሰበው እውነት እነሱ ያሰቡት ነገር ሁሉ እውነት ካልተሳካ ኢትዮጵያን ምን ሊያረጓት እንደሚችሉ ለማየት ያብቃችሁ። ምክንያቱም እነሱ የቻላቸውን ሁሉ አድርገው ሀገሪቷን ድምጥማጧን አጥፍተው የአማራን ሕዝብ አጥፍተው የራሳቸውንና ራሳቸውን ተክለው ለመቆም ማለት ነው። እሌና ምን ትሰሪያለሽ እዚህ ታዲያ? ውጫ። ከደበርኩሽ እኔ መውጣት ብቻ ነው ያለብሽ። አታስፈልጊንም እዚህ። እንዳንቺ አይነት ሰው አያስፈልገንም እኛ። ውጭ ከዚህ ወጡ። እኔ የምደብራችሁ ሰዎች፣ እኔን የማትፈልጉ ሰዎች፣ የኔ ንግግር የሚያስጠላችሁ ሰዎች ምንም አትሰሩም ከዚህ ውጡ። ምክንያቱም እናንተ አማሮች አይደላችሁ፣ የአማራ ጠላቶች ናችሁ። የአማራ ደም የጠማችሁ ናችሁ። እናንተ የአማራን ሕዝብ ቀቅላችሁ መብላት የምትፈልጉ ሰዎች ናችሁ። እና ይሄ ነው የተፈጠረው ነገር። ስለ ጋዜጠኛዋ የነበረውን ነገር እለጥፍላችኋለሁ። የተባለ ጎጠኝነት አደብ ግዙ፣ የአማራ ትግል አትጎትቱ። ንገርልኝ ልጅ ሚኪ ንገርልኝ። ይህንን ባታወሪው ጥሩ ነበር። እንዴት ነው የማይወራው? ለማን ነው የማይወራው? በአደባባይ በፌስቡካቸው እኔ ከሌ ነኝ እኔ ከሌ መንደር እያሉ ሲሰዳደቡ የሚውሉ ሰዎች እኔም ማላወራው ለምንድን ነው? እኔማ ማውራት አለብኝ ከገባቸው የሚሰሩት ስራ ትክክል አለመሆኑን እኔማ መናገር አለብኝ። የአማራ ትልቁ ችግር ምንድን ነው መሰላችሁ? ሁሉ ነገር ሚስጥር ነው። ይሄ ሚስጥር፣ ይሄ ሚስጥር፣ ይሄ ሚስጥር፣ ሰው አይነጋገር፣ ሰው አይግባባ። ሁልጊዜ መፍትሄ የሚገኘው የሰው ልጅ በመነጋገር ነው። እኔ ካላወራኋችሁ ስለኔ ልታውቁ አትችሉም። እኔ ሳወራችሁ ነው ስለኔ ማወቅ የምትችሉት። የሰው ልጅ መነጋገር አጉል ባህል፣ አጉል ይሄ አጉል ባህል ወደው እኮ አይደለም እዚህ ውጭ ዓለም ስብሰባ፣ ንግግር፣ ኮንፈረንስ ምን ተብሎ የሚጠራው የሰው ልጅ በመነጋገር መፍታት ስላለበት ነው። ችግር የሚፈታው በመነጋገር ነው። አጉል ባህል ሚስጥር የሌለው ህዝብ ሚስጥራችን በአደባባይ ይላል። ምን ሚስጥር አለው አማራ? አማራ ሚስጥር አለው እንዴ? በሚስጥር የሚያደርገው ነገር አለ? አማራ እውነት በሚስጥር የሚሰራው ስራ አለ እንዴ? እስቲ ንገሩን፣ እውነት ሚስጥር ካለን። ጸባችንን እንኳ ችግራችንን በአደባባይ በፌስቡክ እየጮህን እርስ በርሳችን ስንበላላና ለጠላት መንገድ ቀደን ስንጮህ የምንውል ሰዎች አማራ ሚስጥር እንዳለው ሆኖ በሚስጥር እንደሚሰራ ሚስጥርማ እያየን ነው። እየሰሩ እየሰሩ እያየን ነው። ሚስጥር እየተሰራ ነው። ጀግኖች እየሰሩ ነው። ልንገራችሁና እየተሰራ ነው፣ እያየን የት እየተደረሰ እንዳለ። እውነተኛው ታሪክ ይሄን ነው። መስማት ከፈለጋችሁ የሚፈልጉትን ሁሉ ነገር በሚፈልጉት መልኩ እየሰሩ ነው ያሉት። እኛ ግን no፣ ይሄ ነው ትክክለኛው ነገር። አመናችሁ አላመናችሁ፣ እኔ ማንም ሰው ደስ እንዲለው በቅርቡ ከተረዳሁት አንድ ነገር ምንድን ነው፣ ማንም ሰው ደስ እንዲለው ተሽቆጥቁጬ አላወራም። ወይ ደግሞ ገና ለገና እሱ እንዲህ ነውና እሱ ቅር ይለዋል፣ እውነቱ ይሄ ነውና ግን እንደዚህ ካልኩኝ እነከሌ ቅር ይላቸዋል፣ ጥንቅር ብላችሁ ቅሩ። ቅር የሚለው ሰው ካለ no፣ በእንደዚህ አይደለም መፍትሄ የምናገኘው፣ እውነቱን በመነጋገር፣ የአማራን ችግር ወደ ፊት ለፊት በማምጣት፣ ትክክለኛ የሆነውን ነገር በመነጋገር መፍትሄ በመፈለግ እንጂ እሽ ሚስጥር ነው። እሽ ምንድን ነው ሚስጥሩ? ምን ሚስጥር አለ? የአማራ ህዝብ እየተፈናቀለ ነው። ትክክል ነው። የአማራ ህዝብ በማንነቱ እየተገደለ ነው፣ እየተገደለ ነው። የአማራ ህዝብ እየታረደ ነው፣ በማተቡ እየታረደ ነው። ምን ሚስጥር አለ? ይሄንን ሚስጥር ነው ብሎ የሚያስብ ሰው ካለ ስህተት ነው። አማራ ህዝብ በጎጥ አልተከፋፈለም፣ ምድሩ ላይ አልተከፋፈለም። ምድሩ ላይ ጥሩ ነው ያለ የምድሩ ህዝብ፣ እዛ ጎንደር፣ ጎጃም፣ ሸዋ፣ ወሎ ያለው እዛ ምድሩ ላይ ያለው ህዝብ እፎይ ነው፣ እየሰራ ነው ያለ በጋራ፣ ሁሉም በጋራ እየሰራ ነው ያለ። እዚህ ነው እዚህ ያለው፣ እዚህ ውጭ ሀገር ተቀምጦ ልጁን የሚያስተምር፣ እንትኑን ንግግሩንም ምኑንም ያልቀየረ፣ አስተሳሰቡንም ያልቀየረ፣ ገና ከሀገሩ እንደወጣ ይዞት የወጣውን ነገር ይዞ የቀረ፣ አንተግሬ የሚባለው ነገር ያልገባበት። ግን ዛሬ ኢትዮጵያ ውስጥ ያለ ህዝብ ሰልጥኗል ውጭ ሀገር ካለው ህዝብ ታውቃላችሁ። ከወንድሞቼ ጋር እኔ እኩል ማውራት አልችልም። በቋንቋም በአስተሳሰብም በጣም ነው የሚበልጡኝ። ሌላውም ውጭ ሀገር ያለው በድሮ ጊዜ የሚወጣው ብዙ ወደ ስደት የወጣው ሰው አልተቀየርም። ያንን ሲወጣ የነበረውን የተጨቆነ አስተሳሰቡን ይዞት ውጭ ሀገር ወጥቶ በዛ ነው የሚሄድ ያለው። ኢትዮጵያ ውስጥ ያለው ዛሬ ወጣት እየተማረ ነው፣ አንተግሬ ያደረገ ነው። በብዙ መልኩ flexible የሆነ የሚያቅ የቀደምን ህዝብ ነው ያለው። ብዙዎቹ አንድ ሁለት interview አይቼ ነበረ። አሜሪካን ሀገር የእኛ ሰዎች የሚኖሩት እንግሊዝኛ አያወሩም፣ እንግሊዝኛ አያወሩም። የሚገርማችሁ ነገር ገባችሁ? ዛሬ ግን ጎንደር ብትሄዱ፣ ዛሬ ጎጃም ብትሄዱ እያንዳንዱ ህፃን ከ10 ዓመቱ ጀምሮ እንግሊዝኛ ያወራል። በዚህ እንደዚህ ነው የምንቀዳደመው። ይሄ እውነት ነው። ዋጥ አርጓት፣ ዋጥ። ለምን ይሄንን አይ ውሸት ነው ምና ካለ ዋጥ አርጓት። አንድ የ11ኛ ዓመት ልጅ ኢትዮጵያ ውስጥ ያለ ሰውና ልጅና አንድ አሜሪካን ሀገር የሚኖር ሰው ሁለቱን interview ማድረግ ይቻላል በእንግሊዝኛ። ማን የተሻለ እንግሊዝኛ እንደሚያወራ ትሰማላችሁ። ያን ያህል ነው እዛ ያለው ህዝብ የሰለጠነ ሰው፣ የሰለጠነ ህዝብ ነው። ይሄንን ያህል ነው። እዚህ ግን ከሀገሩ ሲወጣ የያዘውን ጋቢ እንደለበሰ ተሸፋፍኖ ያለ ህዝብ ግን እኔ እንዲህ ነኝ፣ እኔ የዛ ከተማ ነኝ፣ እኔ የባህር ዳር ነኝ፣ እኔ የማርቆስ ነኝ፣ እኔ አዲስ ዓለም፣ እኔ ወልቃይት፣ እኔ ጎንደር እንዲህ ይሆናችሁ፣ እኔ ወሎ፣ እኔ ምንድነው ብላችሁ ህዝቡን ጨምራችሁ ወደኋላ ትጎትታላችሁ። ወደኋላ የእናንተ መርዝ ችግሩ ምን መሰላችሁ? የእናንተ መርዝ፣ እኔ አሁን መርዝ ምረጭ ቢሆን፣ ህዝብን የሚከፋፍል ነገር የምናገር ቢሆን፣ ካለኝም ነገር አኳያ ይሄንን ተከትሎ ለምሳሌ እኔ ተወለደችበት የተባለው አካባቢ አሀ እሷ የምትለው እውነት ነው ብሎ ስንት ሰው ላጠፋ እንደምችል እንድታውቁ አጠፋለሁኝ። ምንም ጥያቄና መልስ የለውም። ሰው ይከተለኛል እና እኔ አጠፋለሁ። ምክንያቱም ያ innocent ሰው እውነቷን ነው ሊሆን ይችላል ብሎ ህዝብ ላጠፋ እችላለሁ። ዝም ማለት ማን ገደለ? ካልቻላችሁ፣ በትክክል መስራት ካልቻላችሁ ዝም በሉ። ዝም። እሷ መሀይም፣ እሷ ያልተማረ፣ እኔ ዲግሪ ኖረኝ አልኖረኝ፣ ምን ሆን ኖረኝ አልኖረኝ፣ ምንም ሲጀመር ስለኔ የምታውቁት ብዙ ነገር የለም። ብዙ ሰው አያውቅም ስለኔ። ዝም ብሎ ከመሬት ተነስቶ ነው ሁሉ የፈለገውን ነገር የሚያወራው። ዲግሪ ለማን ጠቀመ? ዲግሪ የያዙት አይደሉም እንዴ? ከህወሓት ዘመን ጀምሮ፣ ከህወሓት ዘመን ጀምሮ ስንት ዲግሪ የጫኑ ልጥራ እንዴ? ሰዎችን ልጥራ እንዴ? እነ ፕሮፌሰሮችን እንጥራ እንዴ? አማራ የለም ብሎ፣ አማራ የሚባል ብሔር የለም ብሎ መጽሐፍ እየጻፈ ማንነትህን ሲገፍህ የሚውለው እኮ ዲግሪ የጫነው ሰው ነው። ፕሮፌሰሮች ናቸው።
በአደባባይ አማራን በምን ልግደለው፣ በምን ላጥፋው ብሎ መርፌ ሲወጋ የዋለው እኮ መርፌ ወጊነት የተማረው ዶክተር ነው። በሽታ ምን እንደሆነ ያወቀው ዶክተር ነው መጥቶ በሽታ ሲወጋን የነበረው ህዝባችንን። እከሌ ዲግሪ ያለው፣ እከሌ እንደዚህ ናት፣ እከሌ no፣ ዲግሪ ያልነበራቸው ያልተማሩ አባቶቻችን ኢትዮጵያን ቀጥ አድርገው መርተው ነበረ። ህዝብን እኩል አድርገው መርተው ነበረ። ታሪክ ሰርተው ነበረ። የአፄዎችን ህንፃ ሰርተው ነበረ። ዛሬ ማንም አሁን እነሱ ከጠፉ በኋላ አፄዎቹ ማን አለ እንደ አፄዎቹ አይነት ቤተ መንግስት የሰራ፣ ለህዝብ የሚቆይ ማን አለ የሰራ? አይታችኋል። ቅድም የሆነ ነገር አይቼ በኢትዮጵያ ቴሌቪዥን በሳቅ ስሞት ነበረ። ማንበብ ዲግሪ መያዝ አለመያዝ አይደለም። ምን መሰላችሁ፣ እንደ ሰው logic የምናስብ ከሆነ፣ የእውነት አይምሯችን የተከፈተ ሰዎች ከሆነ፣ ኢትዮጵያ ቴሌቪዥን ቅድም ብሎ ዘገበ፣ ከጣና የሚመጣው የአሳ ምርት ቀነሰ። አያችሁ? አሁን ይሄንን ዜና ኢቲቪ ራሱ ባያወሩት ዝም ብለው ቢይዙት እንዴት ነው የማይቀንሰው? እምቦጭ የጣናን ሐይቅ አፈር ድሜ አስገብቶት ስለደከመው ህዝቡ ጮሆ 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 ዛሬ ስለ እምቦጭ አያወራም። የአማራ ህዝብ ትቶታል። ለምን ደከመዋ? እምቦጭ ውሃውን አድርቆ ከየት ነው ውሃ ከደረቀ አሳ ከአፈር መብቀል ጀመረ እንዴ? አሳ ከአፈር መብቀል ጀመረ? መቼም እኛ ሀገር ታምር ስለሚወራ እኮ ያንን ዘግበው ሳይ፣ ግቡና ይዩት ከፈለጋችሁ ኢቲቪ፣ ውሸቴን ከሆነ ገብታችሁ ይዩት። ኢቲቪ page ላይ አለ፣ ተለጥፏል። ዛሬ ከጣና የአሳ ምርት ቀነሰ። እንዲህ important መሆኑን ካወቁት ጣና በእምቦጭ ኡኡ ሲባል ሲደረቅ ደለል ሞልቶት፣ ምንድነው፣ ጭስ አባይ ነገ የአባይ ግድብ ተሞልቶ የኢትዮጵያን ሕዝብ ሀብታም ያደርጋል ተብሎ የሚጠበቀው የአባይ ግድብ እኮ ከጊሽ አባይ ውሃ እኮ ነው የሚወርድ። ከእናታቸው ጓዳ መሰላቸው እንዴ? ያ ውሃ አባይን ይሞላል ያለው ውሃ ደለል ሞልቶት ስንት ችግር ሲፈጠር ለምን አይቆፍረውም? ምክንያቱም አባይ ጋር ከተስማሙ ምን ካሉ አባይ የኢትዮጵያ ሕዝብ ስለሚሆን ቶሎ ብለው ውሃ እንዲሞላ ይሰራሉ። ካልሆነ ግን የአማራ ክልል ስለሆነ ያ ለምን ብለው ይተውታል። ይሄ ሁሉ ነው እየተደረገ ያለ በአማራ ክልል። ግን ዜና ሲያወሩ የአሳ ምርት፣ ለካ አሳም ምርት ነበረ ማለት ነው ከጣና። ይቅርታ አድርጉልኝ፣ እኔ አላውቅም። የዝዋይ ምናምን አንዳንድ ነገር አውቃለሁ። የጣናን እኔ ጣናው እዛ አካባቢ ባህር ዳር አካባቢ ነው ምርቱ ያለው ብዬ የማስብ እንጂ እንደዚህ ኤክስፖርት የሚደረግ ብቃት ያለው አሳ አለ ብዬ አላስብም ነበረ። አያችሁ፣ ይሄን ያህል ነው ሁሉ ነገር። እና እንትን አትበሉ፣ አትሸፋፈኑ። ጋቢያችሁን አንሱት እናንተ ሰዎች ባካችሁ፣ ጋቢውን አንሱትና ነጠላ አርጉት፣ ቢያንስ ነጠላ አርጉትና ተገለጡ። በቃ ቀጥተኛ አማራ ሁኑ። የአማራ ህዝብ ትግል፣ አማራ ነፃ ከወጣ፣ የአማራ ህዝብ ሰላሙን አግኝቶ አማራ የሆነ መሪ ለአማራ ህዝብ ሲመጣ ከዛ እንከፋፈላለን። ከዛ ደግሞ ምን ይመጣል? ከአሁን በፊት እንደተናገርነው ጎጃም ይበልጣል፣ ጎንደር ይበልጣል፣ ወሎ ይበልጣል። የጎንደር ልጅ ጎንደሩ ፎቁን ይሰራል እንዲህ ካስፈለገ፣ የጎጃም ልጅ ጎጃሙ ፎቁን ይሰራል፣ የወሎ እንደዛ፣ የሸዋ። ከዛ ግን እየተገናኘን ሽቦ እኔ በልጫለሁ፣ እኔ በልጫ፣ እንደዚህ ነው competition። በነጮች ዓለም እንደዛ ነው የሚደረገው። ነጮች ዓለም እውነት ነው፣ እንዲህ አይነት ነገር አለ። ጀኔቫ፣ አሁን ይሄ ጀኔቫ የሚባለው እንደዛ ነው። ሌላ ካንቶን ወደ ዙሪክ part ስንሄድ አሁን ጀርመን part እንደዛ ነው። ስለዚህ እንደዛ ስለ ሞጣ ደስ ብሎሽ ነበር የምትለው ወንድሜ፣ እኔ ስለ ሞጣ ደስ ስላላለኝ መጀመሪያ ለሞጣ 10,000 ብር የሰጠሁት እኔ ነኝ። ለሞጣ መስጅድ ስለተቃጠለው ስለምንም ነገር እኔ ደስ አይለኝም። ማለት እንደዚህ እኔ እንደዚህ በተራ ነገር አያስደስተኝም። ለማንኛውም ማለት ነው። Anyway ነገሩ ይሄ ነው ወገኖቼ። እና ብዙ ጊዜ አመሰግናለሁ። ብዙ ጊዜ አንሳሳት። አንዲት መዓት ጥፋት በእኛ ላይ መዓት በደል ተደርጎ መዓት ጥፋት ተደርጎ ያለ፣ ሶሲ እንዴት ነሽልኝ? አንዲት ነገር ለጥፈን ፌስቡክ ላይ ኧረ ውሸት ነው አሉ ሲባል፣ ኦ እነዚህ የአማራ አክቲቪስቶች ውሸት ነው የሚዘባረቁት፣ ውሸታም። እኔ በውስጥ በኩል አሳታጣሪ የምታወሪ እኛ አንቺን እያመንሽ ማን እመኑኝ ብሎ አላችሁ? እኔን ማመን ምን ያስፈልጋል? በአይናችሁ የምታዩትን ነገር ከካዳችሁ ማለት ነው። መጽሐፍ ቅዱስ አንድ ነገር ይላል። ይህ ክፉ እና አመንዝራ ትውልድ ምልክትን ይሻል ይላል። እግዚአብሔር የሰራውን ሁሉ ነገር፣ ስንት ነገር የሰራውን እያየን፣ ሰማይና ምድርን የፈጠረ አምላክ፣ የሰው ልጅ አንድ ፀጉር በፀጉሩ ላይ መጨመር የማይችል ሆኖ ሳለ በዛ እንኳ የእግዚአብሔርን መኖርና የእግዚአብሔርን ነገር ማወቅ ሲቻል ግን እግዚአብሔር እዚህ ጋር ወርዶ ምልክት ካላሳየኝ እግዚአብሔር የለም ብለን የምንል ምንድነው ግብዞች መሆናችን እግዚአብሔር ስላወቀ ይህችን ቃል ተናግሮ ነበር። አሁንም እያየን እንኳ እየሆነውን ያለውን ነገር እያየን በራሳችን በህዝባችን ላይ ማመን ተስኖን አንዲት ነገር ውሸት ነገር ስትፈጠር no፣ ይሄ ውሸት ነው፣ ሴትዮዋ ከኢቲቪ አልተባበርክ አይደለም። ከእሷ በፊት አምስት ሰው ከኢቲቪ ተባረዋል። አሜሪካን ሀገር ገብቶ ስደት የጠየቁ ጋዜጠኞች አሉ። በማንነታቸው ብዙ መከራ ደርሶባቸው እሷም ቢሆን ተገዳ ነው ዛሬ ዜና ያነበበችው። ምክንያቱም እንዳልኳችሁ ነው፣ የወጣ ነገር አለ። ጠዋት እሷ ነገ ገባለሁ ብላለች በስልክ ተባለ። ዛሬ ማታ ዜና አንብባለች። አሁን ሁለቱን አገናኝቼ በፌስቡክ እለቅላችኋለሁ። እና ይሄ ነው ወገኖቼ፣ አንታለል። መታለል አያስፈልግም። ወይ አማራ ሁኑ ወይ አትሁኑ፣ ኮስተር በሉ።